ትላንት ይቅርታ ጠይቄያለሁ። ዛሬ እኮ ቪዲዮ ሰርቻለሁ፣ ግን ትላንት በጣም ከባድ ስሜት ውስጥ ነበርኩኝ። ይሄ 3 ቀን ማለት ነው ስልሽ አሚ እያለቀሰች እያወራችኝ በልጄ እንደዚህ አስፈራሩ ስትይ ታውቂያለሽ። እኔም ልጄን ትቼ ነው የመጣሁት እና ማን አባቱ ስለሆነ ነው እሱ በልጅሽ የሚያስፈራራሽ ብዬ በቃ የሆነ የንዴት አለ አይደለም፣ ጭራሽ አባት ምናምን መንካት አይደለም። ለምሳሌ እንዲህ ማን ስለሆነ ነው እሱ ማን አባቱ ስለሆነ ነው ትባባያለሽ አይደል? ከዛ አንጻር ነው። ግን እኔ በጭራሽ ባላሰብኩት መንገድ ሁሉም ሰው በቃ screenshot አድርጎት ብዙ ልጆች ቪዲዮ ሰርተዋል፣ ተልከውልኛል። እና በጣም ነው የደነገጥኩት እንጂ እኔ ማንንም አባት
ቲጂዬ፣ አዎ አንቺ ስሜታዊ ያው እሷ ስትልሽ፣ በነገራችን ላይ እኔ ቲጂዬ እውነቴን ነው የምልሽ በጣም ብዙ ሰው ፊት ብዙ ቪዲዮዎችን ሲሰሩባት ከዛ ከባሏም ጋር ሆና ምናምን ከቸምሲንድ ጋር ብዙ ቪዲዮ ሲሰራባት እኔ አንድ ቀን እንኳን እሷን ልጅ comment ስር ሄጄ share comment ከመጻፍ ውጭ ምንም አልናገራትም ነበር። እና ህዝቡን ነው እንዳለ ያሳሳተችው። ገባሽ አይደለ? እነዚህ ልጆች እንደ እውነት ፈጣሪም በሚያየው በራሳቸው ነገር ነው የሚሰሩት፣ በሰው ነገር አይደለም። በራሳቸው በቃ ሰው ሚዲያ ላይ ስትመጪ ብቻ አንቺ react ኡ ይኑርሽ እንጂ አዎ የፈለገውን ነው። እነሱ ከመጡ ጀምሮ ፍቅርና ያስተማሩን የተለያዩ ከነሱ ቁም ነገር ቁም ነገር አዘሎችን አብርሽ እኔ ቲጂዬ አገርሽ ላይ ሆነሽ ሀገራችን ላይ ብዙ ነገሮች እናያለን። Connection ያስቸግራል። ያን ሞልቶ በሱ
ግን እግዚአብሔር ልብ ስለሰጠው ሰርቶ እንደዚህ የሆነ ነው። ይህ ስራ ይመቸው። እኔ idea የሚያመጣው idea ሁሌ በጣም ነው የሚመቸኝ። በቃ ሰው የሚፈልገውን ነገር ስለሆነ የሚሰጠው ልጁ ማለት ነው።
ትክክል።
ይመቻቸው፣ ይስሩ።
አዎ እና
አሁን ላይ መጣው ነገር አሚ በሰው ነገር ውስጥ ገብታ ነው ጦስ ውስጥ የገባችው። ይሄ እውነቱን ስነግርሽ ምንድን ነው ብትይ የፍቅር እህትና እሷ አንድ ግቢ ነው የሚኖሩት የነበረው። እኔ ግቢውን አውቀዋለሁ፣ ሰፊው ግቢ አሚ የምትኖርበት የነበረው ማለት ነው። እኔ ረመዳን ላይ ሄጃለሁኝ እና ግቢውን አውቀዋለሁ። እዛ ግቢ ውስጥ አብረው ነው የሚኖሩት የፍቅር እህትና አሁን እንትና ሜሉ ማለት ነው።
ሜሉ።
አዎ። እና ያለውን ችግር በደንብ ታውቃለች። አንዳንዴ ለሰዎች ስትይ እሳት ውስጥ ትገቢያለሽ። እኔ አንዳንድ ጊዜ እኔ ራሴ ሞኝ እኮ ነው በቃ ሰዎች ሆነን ሲያለቅሱብኝ እንትን ሲሉኝ በጣም ስሜታዊ ይሆናሉ።
አዎ እኔ ስለማቅሽ ነው። እኔ ስለማቅሽ ነው።
ማርያም በሰው ነገር ውስጥ ሳታስቢው ጦስ ውስጥ ትገቢያለሽ። አሁን አሚ የገባችበት ጦስ ለእሷ ብላ አይደለም። እሷ እኮ መጀመሪያ እያየሽ ነበረ፣ እንደ ማንኛውም YouTuber እያራገበች ነበረ። እኔ አይመቸኝም እውነት ለመናገር።
የፖሊስ ምላሽ ምን ይሆን? አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዜድ ሾው ቤተሰቦች በመላው ዓለም ላይ ለምትገኙ ውድ ሀገሬ ልጆች በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበል፣ እንደ ሰማይ ከዋክብቱ እንደ ምድር አሸዋ። እንዴት ናችሁ? ሰላም ናችሁ ሆይ? እንግዲህ ለቻናሌ አዲስ የሆናችሁት like፣ subscribe በማድረግ ቤተሰብ ይሁኑ። ነባሮች ደግሞ በ comment ና በ like በ share። እንግዲህ ዛሬም የቀጠለው ጉድ ከቻሳ ይላል ዞላ ቲዩብ እንግዲህ ዜናችን ጀምረዋል በማለት ዞላዬ ዛሬም ቀጥለዋል ማለት ነው። ፖሊስ ምን አለ? የእነ አብርሽስ ጉዳይ እንዴት ነው በማለት እንግዲህ ዞላ የቡታጅራ YouTuber ኦች ዘጋቢ ነው እናውቃለን። ጋዜጠኛ ነው፣ ጋዜጠኛቸው ነው ለነሱ። እና እንደው ወደ ዋናው point ኣችን ስመጣ audience ኦቻችን ምንም እንዳታስቡ በእነ አብርሽ ጉዳይ እነ አብርሽ ከቻሳ ይላሉ። እና ዞላዬ እዚህ ጋር አንተ mother የላኩህ ወይም እህቲቱ የላከችህ አንተ ስለ አሜቲዩብ፣ በነገራችን ላይ አሜቲዩብ በጣም ብዙ ሰውን አሳስታለች እናውቃለን። እሱም አንድ number one እህታችን ቲጂ ቲዩብ ናት። ቲጂዬ በጣም ይቅርታ ብላለች። የቲጂንም መልእክት ከኋላ እንደምትሰሙት ነው። ይቅርታ ያው ተሳስቼ ነው ብላለች ማለት ነው። ቲጂ ይቅርታሽን ተቀብያለሁኝ። እኔ በጣም ተናድጄ ነበረ እና አብርሽን የነካብኝ ሰው በጣም ያመኛል ያመኛል እና ይቅርታ ብላለች ቲጂዬ ለሁሉም ማለት ነው። እንደሰማችሁት ነው ከመግቢያው ላይ። እኔ ከአንተ ጋር ዋናው point ኡ ዞላዬ አንተ ቤተሰቦቿን እናቷን አትስደቡ፣ እህቷን አትስደቡ፣ ወንድሟን አትስደቡ etc አልክ ዞላ። ነጭ ነጯን እንናገር ከተባለ አንተ በአብርሽ ቦታ ብትሆን ምን አይነት ስሜት ነው የሚሰማ? አንተ በአብርሽ ቦታ ብትሆን ማለት ነው። የሰው ልጅ ይፈርዳል። ትናንት ከትናንትና ወዲያ 7 ወር ሙሉ ሩታ social media ላይ ስትመጣ የተለያዩ ቪዲዮዎች ሲለቀቁ የት ነበሩ ቤተሰቦቿ?
አብርሽ ጋር ጥፋት አለ የምትሉ ሙሉ በሙሉ ምንም ጥፋት የለበትም። ሽማግሌ እልካለሁ ሲል ወንድምየው አሻፈረኝ ብሎ ሩታን እቤት ውስጥ አፈናት። ከዛ ይዞ አጠፋ። ምንድን ነው የአብርሽ ጥፋት? ሽማግሌ እልካለሁ ሲል በመካከል ቤተሰቦቿ ምን አደረጉ? ዞላ ሚዲያ ላይ ወጥተው መለፍለፍ ጀመሩ። ይሄ አግባብ ነው ብለህ ታስባለህ? የአብርሽም እኮ ቤተሰቦች እኮ ይናደዳሉ፣ ይበሳጫሉ። እንዴ የአብርሽ ቤተሰቦች አይሰማቸውም እንዴ ልጃቸው ሲነካባቸው? ኤልዲያና ልጃችሁ አይደለችም ሲባሉ የአብርሽ ቤተሰቦቹ እህቱም ወንድሙም ዩቱበሮች ናቸው። አንድ መልስ አልሰጡም። አይ ስነ ስርዓታቸው። እነሱ ግን ማንም የማያውቃቸው በሁለት ቀን ተነስተው ስለ ወርቅ ስለ ምናምን ያወራሉ። አብርሽ ይሄንን ሰራ፣ አብርሽ እንደዚህ ተግባር ካላቸው በውስጥ አይጨርሱም። አብርሽ እኮ የትም የትም ሄዶ የማይጠፋ ልጅ ነው አይደል እንዴ? እዛው ነው ያለው። ለምን ይሄን ልጅ ተነስተው ሲናገሩት ለምን ተናገራችሁ? እናንተም ጥፋት አለባችሁ። 7 ወር ሙሉ ሲሰራ ለምን ዝም አላችሁ አትላቸውም? ዞላዬ ይሄንን ጥያቄ ሲጠይቁ ሲቀጥል ሩታ ለአንድ አመት ነው ለአንድ አመት ሸጠናት ነው የሚሉት። ልጃቸው አይደለች እንዴት? ትሸጣለች እንዴ? በሳንቲም ትሸጣለች? አየህ፣ ይሄ ማለት ምንድን ነው? ትንሽነትን ያሳያል። ማዘር ወደ ራስዎት ተመከሩ። ማዘር ወደ ቤተ ክርስቲያን ሂዱ እንጂ ነው እኛ አልሰደብናቸው። ደግሞ ባጠፉት ጥፋት ነው። ገብተዋል አይደለ? ሚዲያ ላይ አንድ ሰው ሲመጣ አንድ ሊሰደብ ነው፣ አንድ ሊተች ነው። አለቀ። ይሄ የታወቀ ነው። ሚዲያ ላይ ራሳቸውን ሲመጡ ሚዲያ ላይ አሳምነውት ነው እንዴ? እስኪ አንተ ብትሆን ዞላ አንድ ፍቅረኛህን ስንት ነገር የሆንክባትን ፍቅረኛህን አይሆንም ተብለህ ብትሰደብ ምንድን ነው የሚሰማ? አብርሽን እኮ ከ social media እስከ ቲክቶኩ እምድረ አፉን ያልጠረገ ሁላ ነበር ሲሰርበ የነበረው አብርሽን። ተሳሳኩ እንዴ? ይሄ ልጅ እኮ በራሱ idea መጥቶ ህዝቡን ያነቃቃ ልጅ እኮ ነው። ለህዝቡ idea እኮ የፈጠረ ልጅ እኮ ነው። ምንድን ነው አብርሽ ጥፋቱ? እኔ አዎ የአብርሽን ይዞ መጥፋት ወደዳችሁም ጠላችሁም እገድፈዋለሁኝ። አዎ ትክክል ነው። ወንድ ማለት ይሄ ነው። እነሱ ሊያሳፍኗት ነበረ። ሳያሳፍኗት በፊት ግን አብርሽ እየጠለፋት ምን ይንጣ? ትናንት ከትናንትና ወዳ በቃ የተለያየ ቦታዎች ሩታ ስትሄድ ለምን ዝም አሉ? አሁን ልጆቹ ፍቅራቸው እስርስር ስር ካለ በኋላ እንደገና እኛ ሽማግሌ አልፈቀድን እኛ ምናምን ሲሉ አልነበር እንደ ዞላ ቪዲዮ እኮ አለ፣ ቪዲዮ አለ። አንተ ግን ተናገር ስለተባልክ ዞላ ያው የ social media ተደማጭ አለው በማለት ለአንተ ተደውሎ ተነገረ። አሜቲው ብለህ የምትለው አብርሽ ሶስት strike ልኮባታል አልክ። ሶስት strike ቢልክባት ከ social media ነበር የሚያጠፋት። ልንገር ዞላ፣ አንዳንዴ እኮ ሁላችንም እኛ እናውቃለን። ሁላችንም እዚህ ሚዲያ ላይ ጣት የምንጠባ አይደለንም። ዩቱብ እኮ ህግ አለው አይደል እንዴ? ልጅቷ money ተይዞ አለ ሸሮ አልተዘጋም። ሰው አንድ strike ተልኮበት እኮ money ይነሳል አይደል እንዴ? ዞላዬ ለምን እንደማያውቅ ሰው ትሸውደናለህ? ተው እንጂ እኛ እኮ መቼም አንዳንድ ልጆች ልትሸውዱ ትችላላችሁ እንጂ እኛ understand የምናደርግ ልጆች ነን። ሚዲያው ላይ መቼም ታውቃለህ እንደኖርንበት እኛ አብረን ይሄው አለን አይደል እንዴ ዞላችን። ስለዚህ አሜቲዩብ ሚዲያዋን ሶስት strike ላከባት የልጆችን የማን የዘጋው እስኪ ንገረኝ። እንደው እውነት ሀቅን እነጋገር ከተባለ አብርሽ እንኳን የሰው ቻናል ሊዘጋ አይደለም ልንገርህ፣ ማን YouTuber ነው የእሱን ቪዲዮ ቆርጠው ለቀውበት ወይም ፎቶውን አድርገው ሰርተውበት ማን ነው ዝም የሚለው? አብርሽ ግን በጣም መልካም ልጅ ነው። አብርሽ የእሱን ቪዲዮ 24 ሰዓት ስቆራርጥ ሙሉ ቪዲዮውን ብትጭን እደጉ ነው የሚለው። አብርሽ ስንት YouTuber ኦችን ያሳደገው ስንት መልካምነቱን አይደለም እናንተ የምታዩት። አንዳንዴ መልካምን ነገር አናይም። እንደው ዞላ ላልከው ነገር ነው እና እናትየዋ እሁድ መጥተው ምናምን አልክ፣ እሁድ መጥተው በእኔ ቻናል ስም ያወራሉ ምናምን አልክ። ምን እንሰማለን ከሳቸው? አብርሽ ሽማግሌ እንዳይልክ እኮ ነው ያደረጉትኝ። እና ይዞ መጥፋቱ እኔ ጥፋተኛ አይደለም። አዎ እንኳንም ይዞ የጠፋ ቤተሰብ ውስጥ ብጥብጥ ምናምን ችግር የለውም። ወንድ ልጅ እንደ ወንድነቱ ይመልሰዋል። ገባ? እሱ መካሪ ያለው ጀግና ጀግና family ያለው ልጅ ነው። የሩታ ቤተሰቦቿ ቢሆኑም እኛ የሚዲያ ሰዎች ብንሆንም አዎ በጥቂት ቀናቶች ውስጥ ሩታ የብዙ ልብን ሰርስራ የገባች ልጅ ናት። በጣም ተወዳጅነትንም አግኝታለች። በጣም ማራኪ ሴት ናት። ማንም ሰው ምንም አለ ምንም በመጣችበት ዓላማ የማትበገር ሴት ናት። ለፍቅር ትልቅ መስዋዕት የከፈለች፣ ስንት የተለያዩ ፍቅረኛማቾችን ያመላለሰች፣ በእሷ ላይ ይህም እንደ አንዲት እናት ነፍሰ ጡር ናት። በድንጋጤ እኮ ነው የወለደችው። ይህንን ታውቃለህ? ይህንን ያህል ነው ሩታ ተወዳጅነትን ያፈራችው። ገባ? ስለዚህ እኔ ልጄ ብታድግ ልደሰት እገባለሁኝ እንጂ ልከፋ አይገባም። ወደዳችሁም ጠላችሁም። ስለዚህ ፖሊስ ጣቢያ ክስ እንክሰስ አላለም። እስኪ ቀጥሉበት እና ክሱ ለምን ተቋረጠ? ዞላዬ፣ አይ የፖሊሱ ነገር አያንተ ነገር እኮ እንደው እኔ እኮ አንዳንዴ ጋዜጠኞችን እኮ አንዳንዴ ብዙም አላምናቸውም። ጋዜጠኛና ፖሊስን አላምንም። እና እንዴት በጉስ ምን አይነት ፍርድ አገኘ? እነሱስ ምን አይነት ፍርድ አገኙ? አየህ፣ አንድ ክስ ቦታ እኮ ስትሄድ መረጃ ሲኖርህ ነው ክስ ቦታ የምትሄደው። ዝም ብለህ እንዴ ያለ መረጃ ማን ይቀበልሃል? ማን ይቀበልሃል? ማንም አይቀበልህም። ስለዚህ የእሷ ቤተሰቦች ክስ ሄደናል፣ ምን የእሱ መረጃ ያለን ምናምን ሲያወሩ የነበሩት እነሱ ናቸው። አብርሽ እንደውም በአንደበቱ አልተነፈሰም። አብርሽ ስለ ፍቅር ነው የሚያወራው። ሩታማ እወደዋለሁ ይወደኛል ነው አለቀ። ይዟት የጠፋው ደግሞ በፍቅር ነው። እስኪ ክሰሱ ወንድ ከሆኑ እስኪ መረጃ ያንጡ፣ መረጃ ካላቸው። አየህ መረጃውን ግን እኛ አስቀድመን በልተናቸዋል። ምንም አይነት መረጃ የላቸውም። ምን መረጃ አላቸው? ትናንት ምን ሲሉ ነበር? ዛሬ ደግሞ ለምን ይዋሻሉ? እና አብርሽ ትክክል አይደለም። አብርሽ ዞላዬ፣ አብርሽ ትክክል ነው። ስላም ዩቲዩብ የምትናገረው ነገር ደግሞ ልንገርህ፣ እኔ እውነት ማስመሰል አይሆንብንና እስቲ ቻናሏ ታግተደ አረ ዞላ ተው እንዴ! አራድዬ ልጅ አንተ ነገሩን አራዳ ነው መቼም ያው ሚዲያው ሞቅ ደመቅ ላድርገው ብለን ዞላዬ እንኳን ማሟሙቀው ጠፍተህ ነበረ። እውነቴን ነው የምልክ እንዴ እምቦጣ ዩቲዩበሮች እየሰሩ አንተም ሰራ ማድረግ አለብህ እንዴ መተንፈስ አለብህ። ታፍነህ ነበር ዞላዬ። እኔ እኮ ለምን ጠፋህ እያልኩኝ እንኳንም ወደ ሚዲያው በሰላም መጣ ብለናል። ጠፋ ጠፋ እያልክ ነው፣ እንደ ድሮ አይደለም። እና እስኪ እሑድ ደግሞ አይ ይቅርታ አድርግልኝና ዞላ የኔ ግን ከሳቸው ጋር እኔ ምንም እሑድ ደውዬ ምናምን አልነጋገርም። የአብርሽ የ group ዋና መሪዋ አለች ብለሃል እና እንግዲህ ከመሪዋም ካልክ እኔም አለው ችግር የለውም። ምን ተጠያቂ ሆናለሁ እኔ አላፍርበትም። ለእነ አብርሽ ኧረ እኔ አንገቴንም እሰጥላቸዋለሁ ችግር የለውም አለን። ለሚመጣው ሁሉ እንጋፈጣለን። እስኪ እሑድ ግን ዞላዬ እንደ በፊቱ ቴሌግራምክ ዋትሳፕ ምናምን መስራት አቁሟል። ቀጥታ መስመር ነው እንዴ? ተው እንጂ ቀጥታ መስመር በብርማ ለሩታዬ ቢሆን እንኳን ብር አይደለም በወርቅ ምትላይ እንደውልሃለን። ግን ለእህቷ ምናምን ለቤተሰብ አረ እንዴ ዞላ ቴሌግራምክና ኢሞክን ክፈተው እንድንደውልልህ ማለት ነው። ስለዚህ አድማጭ ተመልካቾቼ ስለ አብርሽ የምትጨነቁ በጣም እንትን ያላችሁ ምንም አትጨነቁ። አብርሽ አብሽሩ፣ ያለበት ቦታ ጥሩ ቦታ ነው። እንዳትጨነቁ። ሩታዬ እሱም ጥሩ ቦታ ላይ ነው ያሉት። አትጨነቁ ማለት ነው። ምንም የሚፈጠር ነገር የለም። ሁሉም ነገር ይስተካከላል። ሽማግሌ እሱ አልክም አላለም፣ እልካለሁ ነው ያለው። እነሱ ናቸው አስቀድመው እንግብግብ ሲያደርጉት እንዴ እነሱ ከሚበሉኝ እኔ አስቀድሜ ልውሰድ ብሎ ያው መውሰዱ ደግሞ ጀግንነት ነው። እኔ በጣም አድንቄዋለሁ። ወንድ ልጅ እንደዚህ ሲሆን ነው ሰው የሚያከብረው። ሰው የሚያከብረዋል፣ ቤተሰብንም ያስከብራል። ስለዚህ ቤተሰብ ጋር ግጭት ምናምን ለምትሉ ምንም የሚጋጩት ነገር የለም። ሩታዬ ምን ትንሽ ልጅ አለሽም፣ ትልቅ ልጅ ናት በጣም ከራሷ አልፋ ሰውን የምመክር ልጅ ናት። እና ቲጂቲዩብም ያው አሳስተውኛል፣ ያው ልጄን ሰደበ ምናምን ስላለች ነው ብላለች። ትዬ ይቅርታ ብላለች። ይቅርታሽን ተቀብለናል ቲጂ ቲዩብ። እንዲሁም ይቺ አሳሳች አሚ የምትባይ አሳሳች ብዙ ሰውን ያሳሳሹ ግን የሆነ ነገር ገብተሽበት መውጫ ቀዳዳ አትሻልና ለዛ ነው ደርሼብሻለሁ፣ መረጃውን ደርሼበታለሁ እንዳለ እንግዲህ ይሄንን ይመስላል። እህት ወንድሞቼ፣ ለነሩታዬ ለእነ አብርሽ የተጨነቃችሁ በሙሉ ስለዚህ ዞላ ቲዩብ ዛሬ በሰራው እውነት እኔ በጣም ነው በጣም በጣም አዝገኛል ዞላዬ። እና እስኪ የፖሊሱ ምላሽና የበጎቹ ምላሽ የወርቁን ምላሽ ያሳውቁን እንላለን። ለምን አላሳወቁንም? በግም ሲጮህ ነበረ። አይዞላዬ ነገሩን ያራዳ ላይ ትናንትና እኮ የሰራው ቪዲዮ በጣም የመልስ ምት ነው። ለማንኛውም ሰላሙን በሌላ ቪዲዮ።